ልጄ ታሞ ነበረ። በነርቭ በሽታ እግሩን እንዳለ ሽባ አድርጎት ነበረ። ከዛም በኋላ እኔ guest house ገባው የዛሬ 3 ዓመት አካባቢ። ነቢይ እስራኤል ቃል አወጣልኝ፣ ሁሉ ነገር ይሆናል አለኝ እና ልጄ ታሞ ነው ብዬ ስለው አይዞሽ ይፈወሳል፣ ልጅሽ ይድናል፣ ምንም አያገኘውም። ልጅሽ ሳምሶን ነው? አዎ ሳምሶን ነው። እና ምንም አያገኘውም፣ በኋላ ነብይ ይሆናል እና እሱ ይመሰክራል፣ እሱም ሰባኪ ይሆናል አለኝ። አሜን ብዬ ተቀበልኩኝ። ከዛም በኋላ ቤተሰቦቼ ቤት የላቸውም፣ ምንም ቤት የላቸውም ነበረ። በኪራይ ነበረ የሚኖሩት። ኖሯቸው ያጡ ሰዎች ስለነበረ መንግስት ወርሷቸው ያ ነገር አልቋል። ከዛን ቤት ተከራይተው ነው የሚኖሩት እና በጣም በቃ በብዙ ነገር በብዙ መከራ አልፈዋል ቤተሰቦቼ። እና ይሄ ነገር እንዴት ማድረግ ይሄ ይቻለኛል ብዬ ለነቢይ ነገርኩት። አይዞሽ፣ እኔ ግን የሚታየኝ ቤቶች ስትሰሪና ልጅሽ ተፈውሶ ቤተሰቦችሽን ስትወርሽ ነው ማየው አለኝ። እና እሺ ብዬ አሜን ብዬ ተቀብዬ ወጣ። ያ ነገር ልጄም በጣም ብዙ ያልደረሰበት ቦታ የለም። ከ100,000 ብር በላይ ነው የወጣው ለእግሩ፣ ይሄ እግሩ ሽባ ሆኖ ከዛን ያልሄድንበት የለም። አሁን ይኸው ተፈውሶ እሱ አያምንም፣ በጌታ አይደለም። በጣም አክራሪ ናቸው ቤተሰቦቼ። ነፃነቱን ባይኖረኝም ያው ጌታ በውስጥ ያለ አምናለሁ፣ አመልከዋለሁ። መጥቼም ያልመሰከርኩበት ምክንያት እዚሁ ስላልነበርኩ ነው። ከዛን አሁን አጋጣሚ አጠያየኩኝ። ቤቶች ትሰሪያለሽ፣ ለቤተሰቦችሽም ቤት ትሰሪያለሽ። እንዴ እኔ እንዴ በምንድን ነው የምሰራው? አምስት የለኝ እንዴ ይሄ ለቤተሰቦቼ እኔ ነኝ እምረዳቸው፣ ለወንድሞቼም እኔ ነኝ። እንዴት ምን አይቶ ነው እንዴት ነው ነገሩ ብዬ ዝም ብዬ ያው አሚን ብዬ ግን ተቀብያለሁ። ለምን ብዙ ነገር አይቻለሁ። ነብይ እስራኤል የተናገራቸው ነገሮች እንደ ቀልድ ይመስላሉ፣ ሲሆኑ አይቻለሁ። ስለዚህ አሚን ብዬ ተቀብዬ ወጣ። ምንም ሳይኖረኝ ከየት እንደመጣ አላቅም። ሳንቲሞች ከየት እንደመጡ አላቅም። እና ለቤተሰቦቼ ቤት ሰራው፣ አስገባዋቸው።
ይጨበጨባል ለእግዚአብሔር ክብር።
እሱም ብቻ አይደለም፣ በድህነት ውስጥ የነበረውን እቃ አንድ እቃ ቤት ውስጥ ማስገባት የለባችሁም። ሙሉ እቃውን ሙሉ አዲስ አርጌ እስከነ ቤቱ አስገባዋቸው። እና ሳምሶን ልጄ ተፈውሶ ዛሬ አግብቶ የልጆች አባት ሆነዋል። በ3 አመቱ።
ለስንት ዓመት ነበር እንደዛ paralyze ሆኖ ታሞ የቆየው?
ታሞ የቆየው በጣም ቆይቷል። ቢያንስ ወደ 10 አመት ይሆነዋል። ከ10 አመትም በላይ ነው። አሜን። ጌታ
ይጨበጨባል ለእግዚአብሔር ክብር።
ከ10 ዓመት በላይ ሽባ የሆነው ተፈውሶ አሁን አግብቶ አሁን ልጅ ወልዷል። የእሷ ልጅ ነው ሽባ የሆነው። ልጸልይላችሁ። ለአንዳንዱ ሽባ የሆነው account አለ። ልጸልይልህ። ሽባ የሆነ ልጸልይላችሁ። ቀኝ ከፍ አድርግ እስኪ። የእሷን ከሰራ ያንተ ለምንድን ነው የማይሰራው? ከፍ አድርግ እጅህን። ሽባ የሆነው የተኛው ጉዳይ ዛሬ ማታ በኢየሱስም ሕይወት አግኝቷል።
አሜን።
ነገርሽ ተቀየረ።
አሜን።
ደስታችሁ ሙሉ ይሆናል።
አሜን።
በፍጹም ይሳካላችሁ።
አሜን።
አሹ።
ከዛም ቤቶች ነበረ ያለኝ ነብይ እስራኤል። ቤቶች ሲለኝ አንድ ቤትም የለኝም፣ አንድ ቤትም የለኝም፣ እንዴት ቤቶች ይለኛል ብዬ አምናለሁ። ቃሉን በጣም ነው ማምነው። እኔ ነብይ እስራኤል ቃሉ እንደ ቀልድ የሚናገራቸው ሁሉ ትንቢቶች ናቸው ለእኔ። ስለዚህ አምኜ ተቀብዬ ሄድኩኝ።
ለቤተሰቦቼ ከሰራው በኋላ እግዚአብሔር ደግሞ ቆይ እስቲ ላንቺ ደግሞ ይለኝና አሁን ደግሞ ለእኔ ቦታ ገዝቼ ካርታዬን አውጥቼ የሚሰራ ማተብ ነው የምፈልገው።
የት ነው ቦታ የገዛሽው?
ሰንዳፋ ገዛ።
ኢየሱስ ጌታ ነው። የቤተሰቦች የት ነው?
የቤተሰቦቼ እዚሁ አዲስ አበባ ነው። መሬት ሰጥቶን ነው፣ መንግስት ሰጥቶን ነው።
ቤትሽ አልቆ የምስጋና ጊዜ ይሁንልሽ። ሁሉ ይፈጸም፣ ደስ ይበልሽ።
አሜን።
እና ደግሞ ጸጋ ያገኝሻል።